ሀበነ እግዚኦ አእምሮ አዕይንተ አእምሮ ወትረ ኪያከ ይርአይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ እግዚአብሔር ሰዎች፣ በእግዚአብሔር ስም እንደምን ዋላችሁ፣ እንደምን አመሻችሁ። በባለፈው በነበረን መርሃ ግብራችን ላይ በተወሰነ መልኩ ፍጹምነትን ፍለጋ በሚል ጉዳይ እግዚአብሔር የፍጹማን ፍጻሜ እንደሆነ፣ በሱ ፍጹምነት የተገኘም ቢሆንም ፍጹምነታችን የፍጥረት ፍጹምነት ወደ እሱ ፍጻሜ እንደሚጠቃለል በተወሰነ መልኩ አይተናል። ልክ ከውቅያኖስ ውሃ ይነሳል፣ የተነሳ ውሃ ደግሞ ተመልሶ ወደ ውቅያኖስ እንደሚገባው የፍጥረት ፍጹምነት ከእግዚአብሔር ይነሳና ወደ እሱ ፍጹምነት ነው የሚጠቃልለው። ስለዚህ እግዚአብሔር ፈጣሪ እንደሆነ፣ አምላክ እንደሆነ በጥቂቱም በፍልስፍናው እይታ ካለን ጊዜ አንጻር ተመልክተናል ማለት ነው። ቀጣይ ልናየው የምንችለው ደግሞ በባለፈው ጊዜ እንዳነሳነው እግዚአብሔር ሊኖርም ላይኖርም ይችላል የሚለውን በሶስተኛ ርዕሰ ጉዳይ አንኳር ርዕስ አድርገን አንስተን ነበርና እሱን በተወሰነ መልኩ እናያለን ማለት ነው። እንግዲህ በዓለም ላይ ካሉ እግዚአብሔር የለሾች መካከል የተወሰኑት እንዳየን ሆኖ እንግዲህ ዓለም በሶስት ነገሮች ነው አሁን ያለችው። እግዚአብሔር አለ፣ እግዚአብሔር የለም፣ እግዚአብሔር ሊኖርም ላይኖርም ይችላል በሚሉት ማለት ነው። እና ሊኖርም ላይኖርም ይችላል የሚሉት እነማን ናቸው የሚለውን በተወሰነ መልኩ ስናይ እንግዲህ ለራሳቸው ነው የሚያቀርቡት ማስረጃ አላቸው። ፍልስፍና ነው። ፍልስፍናቸውን በአመክንዮ አሽሞንሙኖ ሲያቀርቡት ምንድን ነው የሚሉት? በዚህ ጎራ ሰፍረው ማለቴ እግዚአብሔር እንዳናምነው፣ አምላክ ነው ብለን እንዳንቀበለው የፍልስፍናው አካላት የእግዚአብሔር መኖር አያምኑም፣ አያምኑም ጭራሽ። ስለዚህ እግዚአብሔር የለም ወደሚለው ሀሳባቸውን ይወስዳሉ ማለት ነው። ሕሊናቸውን ያማታሉ ማለት ነው። ወደዚህ ደግሞ ሲመጡ በፍጹም እግዚአብሔር የለም እንዳይሉ ደግሞ የሃይማኖት ሰዎች እግዚአብሔር አለ ሲሉ ይሰማሉ። ስለዚህ ከዚህ ይልቅ ከፍልስፍናውም ከምንጋጭ ከሃይማኖትም ከምንጋጭ መካከል ላይ ብናርፍ ይሻላል ብለው ከየትኛውም ጉዳይ ላለመድከም እግዚአብሔር ሊኖርም ላይኖርም ይችላል ብለው የተቀመጡ መሀል ሰፋሪዎች ናቸው። እነዚህ መሀል ሰፋሪዎች ናቸው። የፍልስፍናቸው ዋና መሰረት ለማወቅ መጠራጠር የሚል ነው። ለማወቅ መጠራጠር፣ አንድ ትልቅ ጉዳይ ላይ ለመድረስ ሁሌም መጠራጠር አለብን። እግዚአብሔር አለ ብለን ካሰብን ከወሰንን በኋላ ባይኖርስ? ስለዚህ ላልኖረ ጌታ እንዴት ልንደክም እንችላለን? እንዴት ራሳችንን አሳልፈን ልንሰጥ እንችላለን? በእሳቱ በስለቱ መኖሩን ላላረጋገጠ እግዚአብሔር እንዴት ለእርሱ ብለን ሰማዕትነት ልንቀበል እንችላለን? መከራ እንዴት እንቀበላለን? ስለዚህ መጠራጠር አለብን ብለው እውቀታቸውን ከጥርጥር ይጀምሩታል። ያ በጥርጥር ላይ መሰረቱን አድርጎ የሚያድገው እውቀት ደግሞ ከእግዚአብሔር ይለያቸዋል ማለት ነው። ስለዚህ ዋና መሰረታዊ ነጥባቸው የሆነው ብዙውን ጊዜ አሁን ያለው ሊበራሊስት ዓለም የሚከተለው ጉዳይ ቢኖር ልክ እግዚአብሔር የለም የሚሉት እንዳለ ሆኖ አብዛኛው ሕዝብ ደግሞ ያለ በዚህ ጉዳይ ነው። እግዚአብሔር ሊኖርም ላይኖርም ይችላል የሚል ጥርጥር ማለት ነው። መከራከሪያ ሀሳባቸው ምንድን ነው? ቅድም እንዳልኩት አንደኛ ስለ ፈጣሪ መኖር የጋራ ስምምነት የለም ነው። የጋራ ስምምነት ዓለም አልተስማማም በእግዚአብሔር መኖር ላይ። ባልተስማማ ነገር ደግሞ ራሳችንን አሳልፈን አንሰጥም። ሁለተኛ ሀልዎተ ፈጣሪን አማኞቹ መኖሩን ቢናገሩም የሀሳብ ምሁራኑ አይስማሙም። ስለዚህ በፍጹም እግዚአብሔር ሊኖርም ላይኖርም ይችላል። ስለዚህ ካለ ያጸድቀናል፣ ካለ ያጸድቀናል፣ ከሌለ ደግሞ የለም ማለት ነው። ሁለቱንም አናጣም ከሚል አንጻር ነው ይህን ሀሳብ የፈጠሩት። ሌላኛው ግን በሶስተኛ ደረጃ በጣም የሚያስጠጉት የሀሳባቸው ልዕልና ድሮ በፈጠረው ፍጥረት ቢታወቅም ዛሬ ላይ መኖሩ ግን አያስተማምንም። ድሮ እውነት ነው ዓለምን ፈጥሯል። እንዲያው መጻሕፍትንም ስንመለከት፣ መጽሐፍ ቅዱስንም ስናይ፣ አንዳንድ ጉዳዮችንም መዛግብትንም ስናጠና እንዲያው ስለ እግዚአብሔር ፈጣሪነት የሚናገሩ ብዙ ነገሮች እናያለን። ቀድሞ ዓለምን እንደፈጠረም እናውቃለን። ቀድሞ ዓለምን ፈጠረ እንጂ ዛሬ ግን መኖሩ አያረጋግጥም።
ምክንያቱም በዓለም ላይ ጦርነት እናያለን፣ ረሃብ እናያለን፣ ቸነፈር እናያለን። አብዛኛው ሰው በጦርነት ሲደቆስ እንመለከታለን። ዓለም ምስቅልቅል በሆነ ሕይወት ውስጥ ነው ያለችውና እግዚአብሔር አሁን ላይ መኖሩ አያስተማምንም። ስለዚህ ሊኖርም ላይኖርም ይችላል። ማሰሪያ ሀሳባቸው ነው ማለት ነው። እነዚህ ሰዎች ብዙውን ጊዜ በፍልስፍና ውስጥም ዘለቅ ያለ እውቀት የላቸውም። ራሳቸውን የሚያገናኙትም ከቁስ አካል ፈላስፎች ጋር ነው። የጽንሰ ሀሳብ ፈላስፎች በባለፈው እንዳልነው ወደዚህ ሀሳብ ውስጥ አይገቡም። ወይ እውነት ነው የሚሉት ወይ ሀሰት ነው የሚሉት። ራሳቸውን ከጎዱም በዛ ልክ ነው የሚጎዱት እንጂ መሀል ሰፋሪነት ገጸ ባህሪ አይታይባቸውም። የቁስ አካል ፈላስፎች ግን መረው መወሰንም ስለሚከብዳቸው፣ አብዛኞቹም ከካቶሊክ እምነት የመጡ ስለሆኑ፣ ከእምነቱ ጋርም ያለው ቅሪት ስለሚስባቸው፣ ስለሚያገናኛቸው፣ ጨርሶ ፍልስፍናውን ለመግባት ስለሚጨንቃቸው፣ ጨርሶ እምነቱን ስለመተው ስለሚያስጨንቃቸው በዚህ ውስጥ ነው የምናገኛቸው ማለት ነው። የሆነ ሆኖ ግን እነዚህን ለመከራከር ወይ አንድ ጥግ ላይ ቢቀመጡ በጣም ወሳኝ ነው ሊሆን የሚችለው፣ ግን ጥግ አልያዙም። ጥግ ያልያዙበት ዋናነት ቅድም እንዳልኩት ሆኖ ሰው ላይ ሙግት እንዳይመጣባቸው ጭምር ነው። ነገር ከመፍራት ከመራቅ ተከራካሪ አሁን እግዚአብሔር የለሾች ቢነሱ እግዚአብሔር አሉ የሚሉት አካላት ይከራከሯቸዋል። የሃይማኖት ሰዎችን ደግሞ እግዚአብሔር የለሾች ይከራከሯቸዋል። ስለዚህ እያንዳንዱ መሞገቻና የክርክሩ አውድ ይሰምርላቸው ዘንድ የሚከራከሩባቸው ሀሳቦቻቸው አሏቸው። እነዚህ ግን የላቸውም። ስለዚህ ከክርክሩ ለመዳን ሲሉ ያደረጉት ርዕሰ ጉዳይ ነው ማለት ነው የእምነታቸው መነሻ። ሌላው በዚህ ውስጥ የሚካተቱት ሊበራሎች ናቸው። ሊበራሎቹ ምንድን ነው የሚሉት? እግዚአብሔር የሆነ ጊዜ ነበረ፣ ዓለሙን ፈጠረ። ከፈጠረ በኋላ ዓለሙን ውጭ ሆኖ ነው የሚጠብቀው። ከፍጥረት ውጭ ሆኖ በህዋ እየኖረ ይመግበዋል፣ ይጠብቀዋል፣ ያስተዳድረዋል። አሁን ግን እግዚአብሔር መኖሩ አይታወቅም፣ አይታወቅም፣ በምድር ላይም ጭራሽም የለም ወደሚለውም ይደርሳሉ። ምንድን ነው የሚሉት? ሰዓት አንድ ጊዜ በባለቤቱ ከተሞላ በኋላ፣ ሰዓት አንዴ በባለቤቱ ከተሞላ በኋላ በራሱ አክሲስ እየተሽከረከረ ሰዓቱ እንደሚቆጥረው፣ አንዴ ከተሞላ በኋላ ራሱ እንደሚቆጥረው ሁሉ ዓለም አንዴ እግዚአብሔር ከፈጠራት በኋላ ወይም ከተፈጠረች በኋላ እግዚአብሔር ጥሏት ሲሄድ በራሷ ምግብና በራሷ ጥበቃ እርስ በራሷ ስትመጋገብ ትኖራለች። በዓለም ፍጥረት ውስጥ እግዚአብሔር ጣልቃ ገብነት አያስፈልግም። ስለዚህ ያው በጭራሽ እግዚአብሔር የለም ላንል እንችላለን። እግዚአብሔር ያው ውጭ ሊኖር ይችላል፣ ግን አሁን ዓለም ላይ የለም ነው፣ ዓለም ላይ የለም ነው የሚሉት ሀሳብ። እነዚህ በብዛት በፈረንሳይና በጀርመን አካባቢ ተነስተው እስካሁን ድረስ ሀሳባቸውን በስፋት እያሰራጩ ያሉ አካላት እንደሆኑ አንዳንድ መዛግብት ያስረዳሉ ማለት ነው። የሆነ ሆኖ ይህንን ርዕሰ ጉዳይ በተለይ የፈላስፎቹን ሀሳብ ለማጠቃለል ያክል እንግዲህ ክርስቲያኖች እኛ አምላካችን እግዚአብሔር በሰው ልጅ ፍልስፍና፣ በሰው ልጅ ሀሳብ፣ በሰው ልጅ ርቀት፣ በሰው ልጅ የመመራመር ውጤት የሚደረስበት ወደ እሱ ደርሰን የምንዘልቅበት ጌታ አይደለም። እንደዛ አይደለም። የሰው አእምሮ ደካማ ነው፣ ፍጡር ነው፣ በጊዜ የተገደበ ነው። ሰዓት ይወስነዋል፣ ህመም ያሸንፈዋል፣ እንቅልፍ ይበረታታበታል፣ ስንፍና በጣም ይጠናወተዋል። ታዲያ በእነዚህ ነገሮች ሁሉ የሚደክምና ደካማ ፍጥረት ሆኖ ሳለ የማይደክመውን ዘላለማዊውን የማያንቀላፋውን የማይተኛውን እግዚአብሔር ልመርምር ላስብ ብሎ መጨነቅና መቸገር በፍጹም ሊሆን አይችልም። ይህንን ምን ፈጠረው፣ ወደዚህ ሀሳብ ምን ወሰዳቸው ከተባለ ግን እንደምታውቁት የሰው ልጅ አእምሮ ነፃ አይሆንም። በየቀኑ አዳዲስ ሀሳቦችን ያፈልቃል፣ ያመጣል። ዲያብሎስ ደግሞ ያን መልካም ነገር አስመስሎ በሕሊና ላይ እየዋለ እያሳደረ በጎ ስዕል እያስመሰለ ሲያመጣው በዛ ልክ እያሳደገ ሀሳቡን የሰው ልጅ በጎ ነገር ያገኘው የተሻለ ያገኘው እየመሰለው ራሱን ወደማይገባ ነገር ያስገባል ማለት ነው። እንደምታውቁት ሀገራችን ኢትዮጵያ ውስጥ በሕገ ልቦናም ሆነ በሕገ ኦሪትም ሆነ አሁንም በሕገ ወንጌል ከሀልዎተ እግዚአብሔር ውጭ የምናውቀው ነገር የለንም። የኢትዮጵያ ሕዝብ ነገስታቱም ሆነ ሕዝቡ ያመልኩት የነበረው እግዚአብሔር ነው። ምናልባት እንዲሁ በየአካባቢው፣ በየሰፈሩ፣ በየጣሻው፣ በየወንዙ ዳር፣ በየጫካው ለባዕድ አምልኮ የሚንበረከኩ እንዲህ ለዛፉ፣ ለገደሉ፣ ለማሚቴው፣ ለጫካው፣ ለድንጋዩ የሆነ ነገር የሚያደርጉ መስዋዕት የሚያቀርቡ አካላት ሊኖሩ ይችላሉ። በአዋጅ ደረጃ ግን እግዚአብሔር ከኢትዮጵያ ምድር ሀልዎቱ በፍጹም ተወግዶ ጣዖት የተመለከበት፣ ሌላ ጉዳይ የተደረገበት ምንም አይነት ታሪክ አናገኝም። ነገስታቱም ቢሆን እግዚአብሔርን ሲያመልኩ፣ እግዚአብሔርን ሲያስመልኩ ነው የኖሩት። ታዲያ በሕገ ኦሪት ሁሉም እኩል ተካክለው እግዚአብሔርን ሲያገለግሉ ከኖሩ በኋላ፣ በሐዲስ ኪዳን ክርስቶስ ከተወለደ በኋላ የክርስትና እምነት ወደ ኢትዮጵያ ሲመጣ ግን ብዙ ሊቃውንት በጸጋ እምነት ተጠርጥረዋል፣ በቅባት እምነት ተጠርጥረዋል፣ በካቶሊክ እምነት ተጠርጥረዋል፣ በፕሮቴስታንት እምነት ተጠርጥረዋል። ሀልዎተ እግዚአብሔርን በመካድ ግን የተጠረጠረ አንድም ሊቅ የለም። እንደምታውቁት ፍልስፍናው ያለ እኛ ቤተክርስቲያን ነው። ጥበቡ ያለ እኛ ቤተክርስቲያን ነው። በደመና ላይ መጫን የሚችሉ፣ በዕንቁ እዚህ ቁጭ ብለው አክሱም ጽዮን ላይ መነጋገር የሚችሉ፣ ድንጋዩን ቀርጸው አቅልጠው መስራት የሚችሉ፣ በዓለም ላይ ዓለም ገና ሳያውቀው ሳይረዳው ለኢትዮጵያውያን ጥበብ ተገልጦ ኢትዮጵያውያን የጥበብ ባለቤቶች፣ የፍልስፍና ባለቤቶች እንደሆኑ ብዙ ታሪኮችን ስናገላብጥ የምናገኘው ሀቅ ነው። እንዲሁም በጥበባቸው ልክ፣ በአእምሯቸው ልክ፣ በፍልስፍናቸው ልክ ግን እግዚአብሔር የለም ብሎ ለመካድ ደፍረው አልደረሱም። ለምንድን ነው ወደዛ ያልሄዱበት ምክንያት ብለን ስናስብ ግን ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ እግዚአብሔር የለም ማለት የስንፍና ምልክት ነው፣ የስንፍና መገለጫ ነው። ስለዚህ አባቶቻችን ደግሞ ትጉሃን ናቸው፣ በስንፍና መደብ ውስጥ የሚገቡ አይደሉም። ስለዚህ ስንፍና እንደሆነ ስለሚያውቁ ስለሚረዱ የእግዚአብሔርን መኖር በፍጹም አልካዱም። ቅኔው እነሱ ቤት ነው ያለው። እያንዳንዱ ጉዳይ ላይ ረቆ መጥቆ መጓዝ በእነሱ ነው ያለው። ግን የእግዚአብሔር መኖር በፍጹም አልካዱም። እግዚአብሔር ባይኖር ኑሮ አለመኖሩ አስቀድመው የሚያረጋግጡ የኛ ኢትዮጵያዊ ሊቃውንት ናቸው። ለምን ያረጋግጡታል ካላችሁ ግን ከፍልስፍናቸው፣ ከእውቀታቸው፣ ከየትኛውም ጉዳይ ዓለም አሁን ላይ ለደረሰበት ስልጣኔ መሰረት ሆኖ ያቆዩ አባቶቻችን ስለሆኑ የእነሱ ፍልስፍና ነው በዓለም እየተናኘ፣ የእነሱ ጥበብ እውቀት ነው ዛሬ ዓለምን እየመገበ፣ እየፈወሰ፣ እያዳነ፣ እየቀደሰ ያለው። ታዲያ ለዓለም መሰረት የሆነ እውቀት ያላቸው አባቶቻችን፣ ለዓለም ፍልስፍናም ቢሆን መሰረት ያለው ፍልስፍና ያላቸው አባቶቻችን እግዚአብሔር መኖሩ እውነት ሆኖላቸው በእግዚአብሔር ሀልዎት ጥላ ስር ራሳቸውን አሳልፈው መናንያን ሁነው፣ መነኮሳት ሁነው፣ ባህታውያን ሁነው ነው በየገዳማቱ፣ በየጫካው፣ በየጉባኤ ቤቱ፣ በየአድባራቱ ሲያገለግሉ የኖሩት ማለት ነው። ምናልባት የሚነሳ አንድ ዘርዓ ያዕቆብ የሚባል አካል አለ። ዘርዓ ያዕቆብ እግዚአብሔር የለም ብሎ በኢትዮጵያ ለመጀመሪያ ጊዜ የተነሳ ፍልስፍና እየተባለ ብዙ ጊዜ ይነሳል። እውነት ለመናገር አንድ ፈላስፋ በዓለም አቀፍ ደረጃ ፍልስፍናው እውነት ነው፣ ደፋር ነው፣ እግዚአብሔር መሞገት ይችላል፣ ኃያል ነው፣ ማንን የማይፈራ ነው ይባል ዘንድ፣ ፍልስፍናው ይደነቅለት ዘንድ የትኛውም ፈላስፋ አስቀድሞ የሚጣለው ከእግዚአብሔር ጋር ነው። የፍልስፍናውን መሰረት የሚያደርገው እግዚአብሔር የለም በማለት ነው። እግዚአብሔር የለም በማለት ነው። ስለዚህ ብዙ ሰው እግዚአብሔር የለም፣ እግዚአብሔር የለም፣ እግዚአብሔር የለም ብሎ ሲናገር ይሰሙትና ወይ ደፋር ነው በጣም፣ አምልኮተ እግዚአብሔር በሚፈጸምበት፣ ፈጣሪ ያለ በሚባልበት ማህበረሰብ መካከል ውስጥ ተነስቶ እግዚአብሔር የለም ለማለት እንዴት በቃ፣ በጣም ደፋር ነው ብሎ ሰው እንዲያውቀው ስለሚፈለግ እግዚአብሔር የለም በማለት ፍልስፍናውን ይጀምራል ማለት ነው። በማለት ይጀምራል። እና ዘርዓ ያዕቆብንም አሁን ያለው የዘመናዊ ትምህርት እንደ ግብዓትነት ለፍልስፍና መሰረት አድርጎ የሚያነሳው ዘርዓ ያዕቆብ ነው። ዘርዓ ያዕቆብ እውነት ለመናገር የጽንሰ ሀሳቡን ስንመለከተው መጠይቃዊ አድርጎ ነው የሚያቀርበው እንጂ በፍጹም እግዚአብሔር የለም ብሎ በአራት ነጥብ አላደማደምም። መጨረሻም ፍልስፍናውን ሲያደማድም፣ የሀሳቡን ርቀትና ምጥቀት ሲያደማድም የእግዚአብሔር መኖር በማመን በውኑ አንተ ፈጥረኸኛል፣ አንተ ዘላለማዊ ነህ፣ መግቦት የማይቋረጥ ኃያል ጌታ ነህ ብሎ በእግዚአብሔር ጥላ ስር ነው ራሱን አሳርፎ ፍልስፍናውን የጨረሰው። ስለዚህ ሌሎቹ መነሻውን ነው ያነሳውን ሀሳብ ብቻ ይዙና ዘርዓ ያዕቆብ እኮ ቢሆን በኢትዮጵያ ምድር ላይ እግዚአብሔር የለም ብሎ የሞገተ የመጀመሪያው ፈላስፋ ነው ወደሚል ጉዳይ ይሄዳሉ። ፈላስፋ ለመባል የግድ እግዚአብሔርን መሳደብ አለብን ወይ ነው? እሱ ምንም ምላሽ የሌለው ጉዳይ ነው። የሆነ ሆኖ እግዚአብሔር በፍልስፍና የሚለካ፣ በሰው ልጅ ተራ እውቀት የሚደረስበት አይደለም። ከሱ በላይ ስለሆነ ማለት ነው። ታዲያ እንደዛ ከሆነ ወደኛ ሀሳብ ስንገባ የምናመልከው እግዚአብሔር መግቦቱ የምንናገርለት፣ ዘላለማዊነቱ የምንናገርለት፣ ይሄ ዓለምን ፈጥሮ የሚገዛ ነው፣ የገዛ ነው ብለንስ የምንናገርለት እግዚአብሔር እርሱ ማን ነው ብለን ልንጠይቅ እንችላለን።
በቤተ ክርስቲያናችን አስተምሮ አባቶቻችን ሊቃውንት በተረዱትና ባስረዱን ልክ እግዚአብሔር አምላካችን በአንደኛ ደረጃ ጥንቱና ፍጻሜው የማይታወቅ ጌታ ነው። የማይታወቅ የማይመረመር ጌታ ነው። ጥንቱና ፍጻሜው የማይታወቅ፣ እንዳልኳችሁ ለየትኛውም ፍጥረት ጥንት አለው። ለየትኛውም ነገር ለየትኛውም ፍጥረት ጥንት አለው፣ መሰረት አለው። ለየትኛውም ጉዳይ ደግሞ ፍጻሜ አለው። ለነገሮቹም ለአካላትም ቢሆን ፍጻሜ አላቸው። እኛም ቢሆን የአካላችን ፍጻሜ የሚጠቃለለው እግዚአብሔር ዘላለማዊነት ነው እንጂ በራሳችን ፍጹምነት የምናገኘው ነገር የለም። ታዲያ እግዚአብሔር ማን ነው ከተባለ ጥንቱን የማናውቀው የማይደረስበት፣ አናውቀውም ማለት ጥንት ኑሮት አልደረስንበት ማለት አይደለም። ጥንት የሌለው ጌታ ነው፣ ግን ለዘላለም የሚኖር፣ ያላስገኝ ፍጥረትን ያስገኘ፣ ግን ይሄ አካል አስገኘው፣ ይሄ አካል አመጣው፣ በዚህ አካል አማካኝነት መጣ ተፈጠረ ሊሉት የማይገባ ሊሉት አይደፍሩት እግዚአብሔር ፍጻሜው የማይታወቅ አምላክ ነው ማለት ነው። መጽሐፍ ምን ይላል? በሃይማኖተ አበው ጎርጎርዮስ እንደዚህ ይላል፣ ወኢይትከሀል ይትነገር ግሙ ጥንተ ሀልዎቱ ወተፍጻሜቱ፣ የመኖሩ ጥንትና ፍጻሜው ፈጽሞ ሊነገር አይችልም ነው የሚለው። ሊነገር አይችልም። ሊነገር አይችልም ማለት አይ እንደው ስላልደረስንበት፣ ስለምንፈራ፣ ስለምንሰቀቅ፣ ኃያል ስለሆነ ስለሚያደቀን፣ ግሩም ስለሆነ ግርማው ስለሚያስፈራን ፍጻሜ ጥንቱን አንናገርለትም እንጂ ጥንት አለው ወይ ብለን ስንጠይቅ ጥንት ስለሌለው ነው ለመናገር ያልቻልነው። ያልበቃንም ለዛ ነው። ለምሳሌ አስቡት፣ እኛ የሰው ልጆች ከአራቱ ባህርያት ነው የተፈጠርነው። ከአራቱ ባህርያት፣ አራቱ ባህርያት እሳት፣ መሬት፣ ውሃ፣ ነፋስ ናቸው። እነዚህ አራቱ ባህርያት ባስገኝነታቸው ባህርያት እንላቸዋለን። ባስገኝነታቸው ባህርያት እንላቸዋለን። እነርሱ ደግሞ እንደ ፍጥረታት እኩል በመገኘታቸው ደግሞ እሳት፣ መሬት፣ ውሃ፣ ነፋስ እንላቸዋለን። የሰው ልጅ የአራቱ ባህርያት ጥገኛ ነው። በዕለተ ሐሙስ የተፈጠሩትም እንደዛው። ፀሐይ፣ ጨረቃ፣ ከዋክብትን አልፈን ወደ ዕለተ ረቡዕ ስንሄድም እጽዋትን ስንመለከትም እንደዛው የአራቱ ባህርያት ጥገኞች ከአራቱ ባህርያት የተገኙ ናቸው። ወደ ዕለተ እሑድ ስንመለከትም የተወሰኑትን ከአራቱ ባህርያት መሰረትነታቸው እናገኛለን። ታዲያ እነዚህ አራቱ ባህርያት ማን አስገኛቸው፣ እንዴት ተገኙ ብለን ስንጠይቅ ብለን ስናስብ ሊቃውንቱ ሆነ መጻሕፍት የሚመልሱት ምላሽ እምኀበ አልቦ ነው። እግዚአብሔር ካለመኖር ወደ መኖር አመጣቸው። ነፍስን፣ መላእክትን፣ አራቱን ባህርያት እግዚአብሔር ካለመኖር ወደ መኖር አመጣቸው ነው። ካለመኖር። እሺ፣ ካለመኖር ወደ መኖር የተባለ ማን ነው ከተባለ ካለመኖር አለመኖር ካለመኖር ወደ መኖር ተብሎ የተገለጸው አካለ እግዚአብሔር ነው። በሕሊና ፍጥረት የማይታወቅ የማይደረስበት ምጡቅ ረቂቅ ስለሆነ ካለመኖር ብለን እንጠራዋለን። ታዲያ እግዚአብሔር አስገኝቷቸው ሳለ ለምን ካለመኖር ወደ መኖር አመጣቸው እግዚአብሔር ተብሎ ይነገርለታል ከተባለ ግን አካሉን በመኖር የማናቀው ስለሆነ በመኖር የማንደርስበት ስለሆነ አለመኖራችንን እንደ መኖር የቆጠረው እግዚአብሔር እንደ መኖር አድርገን አለመኖር እንወስናለን ማለት ነው። እንወስናለን። እሺ በጥንቱ እንደዛ ከሆነ እነዛ አራቱ ባህርያት ማን አስገኛቸው? አካል እግዚአብሔር አስገኛቸው ነው። እግዚአብሔር ፈጠራቸው ነው። እሺ እግዚአብሔርንስ ማን አስገኘው ነው? እዚህ ጋር ስንሄድ እግዚአብሔር አስገኝ ነው እንጂ ያስገኘው አካል የለውም። ለአስገኝ አስገኝ አያስፈልገውም። ለአባት ሌላ አባት አያስፈልገውም። በእግዚአብሔር ዘንድ በፍጥረት ዘንድ ስንሄድ አንዱ አባት አንዱ ልጅ ለአንዱ አባት ይሆናል። አንዱ ልጅ ለአንዱ አባት ይሆናል። አንዱ አባት ለሌላው ልጅ ይሆናል፣ ለሌላው አባት ይሆናል። እያቀና ሲሄድ ይህ በሉቃስ ወንጌል ምዕራፍ 3 ላይ ያለውን ስንመለከት የገሌ የገሌን ወለደ፣ የገሌ የገሌን ወለደ እያለ እያቀና እያቀና ይሄድና አዳምን የእግዚአብሔር ልጅ ያደርገዋል። ከደምና ከአጥንት ከጅማት የመጣ የተፈጠረ ከአራቱ ባህርያት የጸና ሌላ አባት ቢያጣለት ለእግዚአብሔር አባትነቱን ይሰጣል። በመካከል አራቱ ባህርያት አሉ። ስለዚህ የአራቱ ባህርያት መነሻቸው እግዚአብሔር ሆኖ ሳለ ግን ለምን እምኀበ አልቦ ካልን ግን አለመመርመሩን፣ አለመታወቁን፣ አለመደረሱን ለመግለጥ ነው። ታዲያ እግዚአብሔር ባህሪ ያለው አካል አለው። እንደዛ ስንል ግን የተከፋፈለ አይደለም። እንደ ሊቃውንቱ አገላለጽ ባህሪ ማለት አካልን አስገኝቶ በአካል ህልው ሆኖ የሚገኝ ነው።
አካልን አስገኝቶ በአካል ህልው ሆኖ የሚገኝ ነው። አካልን አስገኝቶ በአካል ህልው ሆኖ የሚገኝ ብለን ስንናገር በፍጥረት ላለው መፈጠር ነው እንጂ በእግዚአብሔር ዘንድ ላለው አይደለም። ምክንያቱም ባህሪ እግዚአብሔር ተቀድሞ አካል እግዚአብሔር ድኅር ሆኖ መጣ ለማለት አይደለም። እንደዛ ስለማይወስድ፣ ስለዚህ እግዚአብሔር አስገኝ ስለሆነ፣ አምጪ ስለሆነ፣ ፍጹም ስለሆነ፣ ሌላ ከሱ በላይ ፍጹም አካል ስለሌለ፣ ፍጹምነቱን የሚነጥቀውም ስለሌለ በፍጹምነት ለዓለም መፈጠር መሰረት ሆነ ማለት ነው። ለእሱ ግን ጥንት የለውም፣ መሰረት የለውም። ያለ መሰረት የተገኘ መሰረት ነው ማለት ነው። ስለዚህ የእግዚአብሔርን ጥንት ነገር ጥልቅ ነገር ልትመረምር ትችላለህን? ሁሉን የሚችል አምላክንስ ልትመረምር ትችላለህን? ይላል ኢዮብ ነው እንደዛ የሚለው። አስበው፣ አስቡት፣ የእግዚአብሔር ጥልቅ ነገር ልትመረምሩ ትችላለህን? ስለዚህ የማይመረመር ነው። እግዚአብሔርን አስበ ነው መርምረ ነው የማንደርስበት ጌታ ነው ማለት ነው። ስለዚህ መዋየ ሕሊና ነው የምንለው ከዚህ የተነሳ ነው። ሕሊና ይሸነፋል። ስለ እግዚአብሔር ያስብ ያስብና ይደክማል፣ ይመለሳል። በቃ አይደርስማ። አባቶቻችን ሊቃውንት የሚናገሩት ነገር አለ። መልአኩ ቅዱስ ገብርኤል እግዚአብሔር እስከ የት ድረስ ነው ያለ እስኪ ልመልከት እስኪ ልይ ብሎ ሰማየ ሰማያትን ሰንጥቆ ወጥቶ ጉዞ ጀመረ። ቢሄድ በጥልቁ ውስጥ አሁንም እግዚአብሔር አለ። ቢሄድ በጥልቁ ውስጥ አሁንም እግዚአብሔር አለ። ቢሄድ በጥልቁ ውስጥ አሁንም እግዚአብሔር አለ። የእግዚአብሔርን ፍጻሜ አገኛለሁ ብሎ የተጓዘው መልአኩ አሁንም ወደ ጥልቁ መጓዝ ሲቀጥል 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 ሕሊናው ደከመው። በመጨረሻ ግን በተጓዘበት መንገድ በሄደበት ዓለም እንደገና ተመልሶ ሊመጣ ችሏል ማለት ነው። ስለዚህ ሕሊናው ይሸነፋል። እግዚአብሔር በየትም ቦታ ይኖራል። አካሉ ሙሉ ነው፣ ሀሳቡ ሙሉ ነው። በሕልውና ሕጸጽ አለበት ተብሎ የማይነገር ጌታ ሆኖ ሳለ ለአካሉና ለባህሪው ጥንት አምጥተን ተፈጠረ ከዚህ ተገኘ ልንለው አንችልም። ስለማንችል የማይመረመር እንደሆነ አይመረመሬነቱ እናምናለን ማለት ነው። እሱ እናምናለን። ከዛ በተረፈ እግዚአብሔር በሁለተኛ ደረጃ ከሕሊና በላይ የሆነ ነው። እግዚአብሔር ማን ነው ብለን ስናይ እግዚአብሔር ከሕሊና በላይ የሆነ ነው። ስለዚህ ከሕሊና በላይ የሆነውን እግዚአብሔር እንዴት ከሕሊና በላይ ሆነ፣ ከሕሊና በላይ የመሆኑስ ምስጢር ምንድን ነው የሚለውን ጉዳይ በቀጣይ እኛው ክፍል እንመለከታለን ማለት ነው። ለዛሬው እዚህ ላይ ይብቃን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ምስጋና ይግባው። እግዚአብሔር ይስጥልን።